ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የአዲስ ሕይወት መሰናዷችን ተጀምሯል። በዛሬ ፕሮግራማችን ስለ ሳምባ በሽታ ቲቢ እንዲሁም ደግሞ ስለ ላቦራቶሪ ጥቅሞች ያዘጋጀንላችሁ መሰናዶ አለ። አንድ ጥያቄ ያለኝም ሰዓቱን ጠብቆ ወደ እናንተ ይደርሳል። በቅድሚያ ወደ እናንተ የሚደርሰው መሰናዷችን አዲስ ሕይወት ቅምሻ ነው። የዛሬ ቅምሻ ፕሮግራማችን ትኩረቱን ያደረገው የሳምባ በሽታ ወይንም ቲቢ ላይ ነው። የሳምባ በሽታ ወይንም ቲቢ እንዴት ሊከሰት ይችላል? ከሳምባ አፈጣጠርና ጥቅሞች ጀምሮ ሳምባ ሲታመም ምን አይነት ምልክቶችን ሊያሳይ ይችላል የሚለውን እንዲሁም ደግሞ ሕክምናው ምን ይመስላል የሚለውን እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። መልካም ጊዜ።
እድገቱ የሚጀምረው። Embryonic stage የምንለው level ኡ ከሶስተኛ ሳምንት ላይ ጀምሮ አምስት ብዙ የተለያዩ level ኦችን ያልፋል እና የመጨረሻው alveolar stage የሚባለው ከ36ኛ ሳምንት። ቲቢ ማለት short term ኡ ለቲቢ ነው። ትክክለኛ ስሙ tuberculosis ይባላል። በእኛ ሀገር ስማችን የሳምባ በሽታ ወይም ሳምባ ነቀርሳ እንለዋለን። በባክቴሪያ ምክንያት የሚመጣ በሽታ ነው። ግን usually ሳምባ እንላለን እንጂ ከሳምባ ውጭ ደግሞ ሌሎችን አካሎቻችንም የመጉዳት አቅም አለው። ይህ ሳምባ በሽታ ወደ አጥንታችን፣ ወደ ጭንቅላት፣ ወደ lymph node እንደምንላቸው ወይም ፍርንትት የምንለው ቦታዎች ጋር በመሄድ የተለያዩ በሽታዎችን ማምጣት ይችላል። መንስኤው ባክቴሪያ ነው። Mycobacteria በሚባል ባክቴሪያ ይመጣል። ግን አንዳንድ ጊዜ ግን ብዙ ያልተለመዱ ባክቴሪያዎች ለምሳሌ ልክ እንደ Mycobacterium bovis፣ Mycobacterium africanum የሚባሉ ባክቴሪያዎች ያመጡታል። ግን በይበልጥ ግን ይሄ Mycobacterium የተባለው ይህንን የሳምባ በሽታ ያመጣዋል። ሳል ይኖራል። ከ2 ሳምንት በላይ አክታን የቀላቀለ ሊሆን ይችላል። ከ2 ሳምንት በላይ ሳል ይኖራል። ትኩሳት ይኖራል። እሱም ከ2 ሳምንት በላይ ይሆናል። አንዳንድ ጊዜ ደግሞ night sweat ይኖራል። ሌሊት ላይ ሰዎች ያልባቸዋል። በተጨማሪ ደግሞ የምግብ ፍላጎት መቀነስ ይኖራል። እናም ያልተፈለገ፣ ያልተጠበቀ የሰውነት ክብደት መቀነስ ደግሞ ብዙ ጊዜ ይስተዋላል። ግን አንዳንድ ጊዜ ግን የኤችአይቪ በሽታ ያለባቸው ትናንሽ ህጻናቶችና malnourished የሆኑ ወይም የመቀንጨር በሽታ ያለባቸው ሰዎች ሁል ጊዜ ሳል ላይኖራቸው ይችላል። ስለዚህ የዛ ጊዜ ብዙ ጊዜ ሐኪሞች diagnose የምናደርገው ከቲቢ በሽተኞች ጋር contact የነበራቸው ሰዎች ከሆኑና የሰውነት ክብደት መቀነስ ነገር ካለ ይሄ ቲቢ ሊሆን ይችላል ብለን በማሰብ ምርመራዎችን እናደርጋለን። ግን እንዳልኩ ሳምባ ላይ ብቻ ደግሞ አይደለም ቲቢ ያለው፣ ሌሎችን በሽታዎች ላይ፣ ሌሎች አካላቶቻችን ላይ አለ። ስለዚህ እነዚህ ቅድም የነገርኩ ስሜቶች ተደምሮ ያ የተጎዳው የአካል ስሜቶች ሊኖሩ ይችላሉ። ለምሳሌ ወደ ጭንቅላት ከሄደ ራስ ምታት፣ seizure ወይም የመጣል በሽታ፣ cranial nerve የሚባሉ ወደፊታችን የሚመጡትን ነርቮች paralyze የማድረግ አቅም አለው። ግን ሌላ ደግሞ lymph node የሚባለው እዚህ አንገታችን ስር ያሉ ፍርንትቶች ወደ እሱ ከሄደ ቲቢው እዚህ ጋር ያብጣል። ምንም ህመም የሌለው፣ painless ያልሆነ ህመም የሌለው lymph node ያብጣል። እሱን ነገር በምናይበት ጊዜ እና ደግሞ ከቲቢ በሽተኞች ጋር ግንኙነት ካላቸው ቲቢ ሊሆን ይችላል ብለን የተለያዩ ምርመራዎችን እናደርጋለን። በአሁኑ ሰዓት ላይ ኮቪድ ይኸው pandemic ላይ ነው ያለነው። ብዙ ሰው የሚመጣውም በሳል በትኩሳት ስለሆነ እንደሌላ ጊዜ ቲቢ እና እንዲህ ላናስብ እንችላለን። ምክንያቱም አሁን ኮቪዱ ስላለ ወደ ኮቪድ symptom ኦች እንሄዳለን። ግን ይሄ ማለት ቲቢ ተረስቷል ማለት አይደለም። Normally የቲቢ እንትን የኮቪድ ትንሽ ጊዜ ነው የሚፈልገው ከአንድ ሰው ጋር ለመተላለፍ፣ እንደ ቲቢ ብዙ ጊዜ አይፈልግም። በትንሽ ጊዜ ውስጥ በትንሽ contact ውስጥ መተላለፍ ይችላል። በዛ ላይ ኮቪድ የሚመጣው በቫይረስ ነው። ይሄ በባክቴሪያ ነው። የቲቢ ደግሞ በጣም close contact እና ለብዙ ጊዜ contact ያስፈልጋል እና ከ2 ሳምንት በላይ ራሱ ነው ስሜቱ፣ ከ2 ሳምንት በኋላ ነው ስሜቱ የሚመጣ። ምርመራ ላይ የምንመረምረው የአክታ ምርመራ ነው። AFB የምንለው sputum light microscopy የሚባል ምርመራ አለ። የአክታ ምርመራ ነው ይህም። ከዛ በተጨማሪ sputum culture የሚባልም አለ። አሁን ደግሞ በቅርብ ጊዜ ደግሞ እየመጡ ያሉ አዳዲስ MDR የሚባል ለቲቢ የምንሰጣቸውን መድኃኒቶችን እየለመደ ያለ ቲቢ መጥቷል። እሱን ደግሞ ለመመርመርም GeneXpert የሚባሉ ምርመራዎች አሉ። እነዚህ ሁሉ በአጠቃላይ በአክታ የሚመረመሩ ምርመራዎች ናቸው። ግን ሌላ ቦታ ላይ ያለውን ከሳምባ ውጭ ያለውን ግን ቲቢ ለማወቅ የናሙና ምርመራ እናደርጋለን። አንገት ላይ ያለው ነገር ካለ ከአንገት ላይ እንወስዳለን። ሌሎች አልትራሳውንድ ምናምን ነገሮችን በመውሰድ ምርመራዎችን ማወቅ እንችላለን። ከዛ በተጨማሪ ኤክስሬይ ይላካል። ኤክስሬይ ብዙ ጊዜ ለሌሎች ለ finding ኦቻችን ምናምን ነገር guide እንዲያደርግ ያደርገናል። ብዙ ጊዜ በ outpatient ላይ፣ በተመላላሽ ቦታዎች ላይ ያሉ በሽተኞች ይህንን ለኤክስሬይ በመላክ at least ቲቢ ይሆናል አይሆንም የሚለውን ነገር ለማወቅ ይጠቅመናል። ምክንያቱም fast ፈጣን ስለሆነ እዛው ማዘዝ ስለሚቻል፣ ጊዜ ስለማይፈጅ እዛው ለማወቅ ይረዳናል። ሕክምናው ቲቢ እንዳለ ከታወቀ በኋላ የሚሰጡ first line የምንላቸው የመጀመሪያ መድኃኒቶች አሉ። እነዚህ መድኃኒቶች የ combination የተደባለቁ መድኃኒቶች ናቸው። አራትና ከዛ በላይ የሆኑ መድኃኒቶች ናቸው። እነዚህ መድኃኒቶች ለ6 ወር የሚሰጡ ናቸው። Initiation phase የሚባል አለ። ለ2 ወር ብቻ የሚሰጥ፣ 2 ወር ካለቀ በኋላ ለ4 ወር ይህ መድኃኒት ይቀጥላል። በመሀል ምንም ይህ መድኃኒት መቋረጥ የለበትም። ይህ መድኃኒት እየወሰዱ ባለበት ጊዜ በሁለተኛ ወር፣ በአምስተኛ ወር፣ በስድስተኛ ወር ላይ ሰዎች check ይደረጋሉ። ቲቢ አለ የለም ተብሎ ማለት ነው። ከዛ በኋላ ሐኪሙ የለም ቲቢ የለባችሁም ካለ በኋላ ነው መድኃኒቱ የሚቆመው እንጂ በእራሳችን ማቆም የለብንም። ምክንያቱም እነዚህ መድኃኒቶችን ማወቅ አሁን እየመጡ ያሉ ለቲቢ መድኃኒቶች እየለመደ ስለሆነ ባክቴሪያው ይሄ MDR የሚባለውን ቲቢ በጣም እንዲስፋፋ ያደርገዋል። እሱ ደግሞ MDR ቲቢ ደግሞ ከሆነ ተጨማሪ እስከ 18 ወርና እስከ 2 ዓመት ድረስ የሚሄዱ ምርመራዎች ናቸው። በጣም ከባድ በሽታ ነው። የመተላለፍ በሽታው በጣም ከባድ ነው። እሱ በሽታ ወደዛ ስለሚያደርሰን ሁሉም ሰው መድኃኒቱን በትክክል መውሰድ አለበት። ሐኪም አቁም ካለ በስተቀር ማቆም የለብንም። ቅድም አልተናገርኩም መሰለኝ። አንደኛው ነገር ቲቢ የሚተላለፈው closed የሆነ ብዙም አየር ዝውውር የሌለበት ቦታ ላይ በሚኖሩ ሰዎች ላይ ብዙ ጊዜ ይተላለፋል። ከዛ በላይ ደግሞ የበሽታ መከላከል አቅማቸው ትንሽ የሆኑ ሰዎች፣ ለምሳሌ የኤችአይቪ በሽተኞች፣ የስኳር በሽተኞች ወይም የካንሰር በሽተኞች ተጠቂ ናቸው ለዚህ በሽታዎች። እነዚህ ሰዎች ራሳቸውን መጠበቅ ይኖርባቸዋል ከ normal ሰው ላይ ተጠቂ ስለሆኑ። አሁን እኛ የምንኖርበት environment ለቲቢ አጋላጭ ነው። ስለዚህ immunity ያችን በሚወርድበት ጊዜ ለቲቢ እንጋለጣለን ማለት ነው። ስለዚህ አንደኛ ነገር ማድረግ የሚቻለው በ national level የበሽታ መከላከል አቅማችን ሊጨምርባቸው የሚችሉ ነገሮችን ማሰብ ይኖርብናል። አበላላችን ሊሆን ይችላል፣ አኗኗራችን ላይ ማለት ነው። በጣም close የሆኑ ሰዎችም መኖር ነገር አይኖርባቸውም። ከዛ ሁለተኛ መንገድ ደግሞ እንደ prevention አድርገን ልንወስድ የምንችለው በሽተኞቹ በደንብ መድኃኒታቸውን መውሰድ አለባቸው። ሁሌ ማስክ ማድረግ አለባቸው። አሁን ተለመደ እንጂ ማስክ፣ በድሮ ጊዜ ቲቢ ያለባቸው ሰዎች ሁሌ ማስክ ያደርጋሉ። እስከሚሻላቸው ድረስ ማስክ ማድረግ አለባቸው። ልክ እንደ የኮቪድ ላይ ያሉ measure ኦች የሚደረጉት ነገሮች ብዙ ሰው ጋር ያለበት ሰው ጋር መቀላቀል ምናምን ነገር አይኖርባቸውም። ብዙ ጊዜ ማስተላለፍ chance ስላለ ማለት ነው። አንዳንድ ጊዜ ደግሞ latent TB የምንለው አለ። አሁን እስካሁን እያወራን የነበረው active የሚባል ነው። Active ሲሆን latent TB የሚባለው ብዙ ጊዜ ቲቢው አለ ግን ስሜቱ የለባቸውም፣ ግን አያማቸውም እነዚህ ሰዎች። እነዚህ ሰዎች ባያስተላልፉም ግን immunity ያቸው የሚቀንስበት ጊዜ፣ ኤችአይቪ በሽታ በሚኖርበት ጊዜ ወደ active የመቀየር ለውጥ አለ እና በሕክምና ቦታዎች ላይ እነዚህ ነገሮችን pick በማድረግ INH therapy የሚባል፣ INH prophylaxis የሚባል መድኃኒቶች አሉ። እሱን በመስጠት ወደ active TB እንዳይቀየር በሕክምና ቦታዎች ጋር ማድረግ ይቻላል።
ላብራቶሪ ወይንም ቤተ ሙከራ ሕክምና ላይ ከፍተኛ ሚና ከሚጫወቱ ዘርፎች አንዱ ነው። ደረጃውን የጠበቀ ላብራቶሪ ምንድን ነው? እንዲሁም ደግሞ ህብረተሰቡ ስለ ላብራቶሪ ያለው አመለካከትስ ምን ይመስላል የሚለውን፣ በተጨማሪም ደግሞ ላብራቶሪ የሚሰጣቸውን ዘርፈ ብዙ ጠቀሜታዎች ጨምረን ከሁለት የላብራቶሪ ባለሙያዎች ጋር ያደረግነውን ቆይታ ነው አሁን ደግሞ ወደ እናንተ የምናደርሰው። ፕሮግራሙን እንድትከታተሉ ግብዣችን ነው።
ላብራቶሪ አቻ ትርጉሙ ቤተ ሙከራ ነው። ያ ደግሞ ቤተ ሙከራ ማለት አንድን የምርመራ ወይም ደግሞ የምርምር ሂደቶችን ከእቅድ ጀምሮ ወደ ተግባር ለማድረስ የምንጠቀምበት የሳይንስ ዘርፍ ነው። ይሄም ሲባል ምርመራዎችን ወይም ደግሞ የበሽታ አይነቶችን ከመለየት ይጀምራል። መጨረሻውም ደግሞ የፈዋሽነታቸውን የሚያረጋግጥ የመድኃኒት ሂደቶችን የምናውቅበት የሳይንስ ዘርፍ ነው።
ይሄ አሁን ላይ ለደረስንበት የሳይንስ ዘርፍ ወይም ደግሞ የሕክምናውን የጀርባ አጥንት ሆኖ የሚያገለግል የሙያ ዘርፍ ነው። ቤተ ሙከራ ከዚህ በፊት የነበረው በጣም እጥረት ያለበት፣ በመንግስት ብቻ የሚቋቋም፣ ትልቅ ኢንቨስትመንት የሚጠይቅ ስለሆነ በግለሰብ ደረጃ እጅግ አነስተኛ ነበረ። አሁን ላይ ግን ከጊዜ ወደ ጊዜ ፍጥነቱም ፍላጎቱም የምርመራውን ሂደት ስላፋጠነው በብዛት እየተቋቋመ ይገኛል። ሆኖም ግን አሁንም ከህዝባችን አንፃር ወይም ደግሞ ብቁ ወይም ደግሞ በቂ ነው ተብሎ አይታሰብም። አሁንም ተጨማሪ ነገሮች ያስፈልጋሉ። የጤና ተቋም የሚሰጠው ጥቅም እጅግ ከፍተኛ ነው። ምክንያቱም በሽታን መጀመሪያ ላይ እንዳልነው በሽታዎችን ወይም ደግሞ ህዋሶችን በመለየት፣ ጥገኛ ህዋሶችን በመለየት፣ የበሽታውን አይነት በመለየት፣ እንዲሁም ያ ማለት ህመሙን በመለየት የተጠቃሚው ወይም ደግሞ የታማሚውን ትክክለኛ ችግሮች በመለየት ከፍተኛ አስተዋጽኦ አለው። ላብራቶሪዎች እንግዲህ ወይም ደግሞ ቤተ ሙከራ ሲቋቋም ለይስሙላ የተቋቋሙ ብቻ እንዳይሆን ከጥቅማቸውም ጉዳታቸውም ደግሞ ይኖራል እና ማን የተሻለ የ quality service ን ይከተላል ወይም ደግሞ የጥራት አመራር ስርዓትን ተከትሎ ምርመራዎችን ያከናውናል የሚለውን የቤተ ሙከራዎችን ማጣራት ያስፈልጋል። ይሄ ሲባል ምንድን ነው? እነዛ ላብራቶሪ ወይም ደግሞ ቤተ ሙከራው ከተቋቋመ በኋላ ማሽኖች፣ የአሰራር ሂደቱን በየጊዜው preventive ወይም ደግሞ ቅድመ ጥንቃቄ የሚባለውን የ quality አሰራር እንዲሁም ደግሞ የኬሚካል ደህንነታቸውን የሚቆጣጠር በየቀኑ መሰራት እንዳለበት እና ለዛም quality ወይም ደግሞ ወደ እውነታ የተጠጋ ውጤትን ማውጣት ይጠይቃል። እነዚህ ሲሆኑ ተደጋጋሚ የኪሳራዎችን ማዳን ይችላል፣ የሰው ሕይወትንም ይታደጋል። ስለዚህ ማንኛውም በየቤታቸው ሆኖ ይህን ፕሮግራም ለሚከታተሉ ቤተ ሙከራን ሲመርጡ ወይም ደግሞ ላብራቶሪ የት ሄጄ ልመርመር ብሎ ለሚጠይቅ መጀመሪያ በሄዱበት ቦታ ላይ quality control ወይም ደግሞ ጥራትን ይከተላል ወይ ብሎ መጠየቅ ያስፈልጋል። አለበለዛ ትክክለኛ ያልሆነ ውጤቶችን በማግኘት የተለየ ተደጋጋሚ ኪሳራዎችን እንዳይከስሩ መጠንቀቅ ያስፈልጋል እና ጥራትን የሚከተሉ ቤተ ሙከራዎችን መምረጥ ያስፈልጋል።
ብዙ ጊዜ የእኛ ማህበረሰብ ላይ የሚታየው ችግር ላብራቶሪ ላይ ብዙ awareness የለውም። አብዛኛው ሰው ከፋርማሲ ዝም ብሎ መድኃኒት እየገዛ ይወስዳል። ሐኪም ጋር የመታየት ነገር የለም። ወይ ዝም ብሎ ነው መድኃኒት የሚወስደው። የላብራቶሪ ላይ ያለው ነገር ትንሽ ዝቅተኛ ነው እና ብዙ ገዝተው የመውሰድ ነገር አለ። ላብራቶሪ ላይ ያለው ችግር ሐኪም ጋር ይታዩና ይታዘዝላቸዋል የላብራቶሪ ምርመራ። እና አንዳንዴ አንድ ምርመራ ይታዘዝና ለእሱ ላይ የሆነ finding ካለ ለ further investigation ሌሎች ምርመራዎች ይታዘዛሉ። እና ሁሉም ምርመራ በተመሳሳይ እቃ አይቀዳም። የተለያየ እቃ ስለሆነ የምንወስድበት ሰው ላይ ማህበረሰቡ ላይ እየፈጠረ ያለው ነገር ድጋሚ ስጥ ደም ምናምን ሲባል ሳንሰራው ቀርተን ወይም በግዴለሽነት ይመስላቸዋል። እሱን ችግር አስተውላለሁ። ከዛ በተጨማሪ ላብራቶሪ አሰርቶ መድኃኒት የመውሰድ ነገር የለም።
መድኃኒት ራስ ምታት ሊኖራቸው ይችላል። Headache ሲኖራቸው ዝም ብለው መድኃኒት ገዝቶ የመውሰድ እንትን አለ። ወስጄ ነበር መድኃኒት የሆነ ጊዜ አላሻለኝም ላብራቶሪ እስቲ ምናምን ይላሉ። ከዛ በኋላ ነው ወደ ላብራቶሪ የሚመጡት። ግን አብዛኛው መድኃኒቶች kidney ላይ ችግር ስለሚፈጥሩ ከመውሰዳቸው በፊት በሽታቸውን አውቀው ቢወስዱ እየተሻለ ይሆናል ብዬ አስባለሁ።
አዎ፣ በተለያዩ ምክንያቶች ናሙና ተደግሞ ሊወሰድ ይችላል። ምንድነው እነዛ የተለያዩ ምክንያቶች? ለምሳሌ ምግብ ሳይበላ መወሰድ ያለባቸው ምርመራዎች ይኖራሉ። እንደገና ደግሞ በዛኑ ቀን ታካሚ በመጣ ጊዜ አፋጣኝ የሆኑ ምርመራዎች ያስፈልጋሉ። ለታካሚው በማሰብ በዛችው ወቅት በድንገተኛ ጊዜ በመጣ ጊዜ ያንን ምርመራ ማድረግ ሊያስፈልግ ይችላል። ሁለተኛው ደግሞ ቅድም እንዳልኩ ሳይበላ ምርመራዎችን ማድረግ ስለሚያስፈልግ ለነዛ ምርመራዎች ደግሞ ደግሞ ምርመራ ሊሰጥ ይችላል። ሁለተኛ insufficient ወይም ደግሞ በቂ ያልሆነ የናሙና ከተወሰደ መድገም ሊያስፈልግ ይችላል። እንዲህ እንዲህ አይነት ነገሮች ሲከሰቱ ቤተ ሙከራው ደግሞ ናሙና ለመውሰድ ይገደዳል። ምክንያቱም የጤና ሁኔታ ስለሆነ ጤና ላይ ደግሞ ከህይወት ጋር የተያያዘ ስለሆነ ትኩረት ተሰጥቶ መወሰድ ይኖርበታል።
ህብረተሰቡ ስለ ላብራቶሪ ማወቅ አለበት ብዬ የማስበው ነገር ለምንም ምንም ነገር ሲያመው መጀመሪያ በሽታውን ማወቅ ያስፈልጋል፣ መድኃኒቱን ለማከም ለማግኘት። ስለዚህ በሽታ ሲይዘው ሐኪም ጋር በመምጣት በመታየት ለዛ በሽታ የሚሆነውን አስፈላጊ ምርመራ ወይም በላብራቶሪ ውስጥ አስፈላጊው ምርመራ አድርጎ መድኃኒት መውሰድ አለበት። ላብራቶሪ ሳያሰራ መድኃኒት ባይወስድ ጥሩ ነው ብዬ አስባለሁ። ላብራቶሪ የት ነው የሚያሰራው ብትለኝ፣ ለምሳሌ accredit የሆኑ ላብራቶሪዎች አሉ። እንደኛ ሆስፒታል ላብራቶሪዎች አሉ። እንትን ሳይሉ ጥሩ የተሻለ ላብራቶሪ ብለው የሚያስቡት ቦታ ሄደው ላብራቶሪ በመስጠት ምርመራ አድርገው habit ቢያደርጉት ጥሩ ነው። Hobby ላብራቶሪ ልምድ ቢያደርጉት ጥሩ ነው ብዬ አስባለሁ።
ላብራቶሪ ላይ አስቀድሞ ወይም ደግሞ በየጊዜው ምርመራ በራስ ተነሳሽነት ማድረግ ከብዙ ቢያንስ በሁለት ልንከፍለው እንችላለን። ያ ማለት የማህበራዊ ችግሮችን እንዲሁም የኢኮኖሚያዊ ችግሮችን መቅረፍ ይችላል። ምን ማለት ነው? አንድ ሰው በየጊዜው ወይም ደግሞ ሳይታመም በፊት ምርመራ ቢያደርግ ለምሳሌ ኩላሊት ሕክምና በየጊዜው ማድረግ 50% የበሽታውን ጉዳት መቀነስ ይቻላል። እንዲሁ ሌሎችም የስኳር ምርመራ፣ የኮሌስትሮል በየጊዜው ማድረግ አንደኛ ወጪንም ይቀንሳል፣ የምርታማነትንም ይጨምራል። ለምርመራ ተብሎ ታሞ በሆስፒታል የሚያሳልፈውን ጊዜ መቆጠብም ከገንዘብም ከስራም አንፃር መቀነስ ይችላል፣ ማትረፍ ይችላል። ሁለተኛው እነዚህ በቤተ ሙከራ ውስጥ የምንጠቀማቸው እያንዳንዳቸው መሳሪያዎች፣ ኬሚካሎች እና የሰው ኃይል ውስን ነው እና እነዚህም ነገሮች ሲመጡ፣ ማሽኖችም ሆነ ኬሚካሎች ሲመጡ በውጪ ምንዛሪ ነው። የውጪ ምንዛሪ ደግሞ አገራችን እንደሚታወቀው ብዙ ችግሮች አሉ። የከረንሲ ችግር አለባት። ስለዚህ እነዚህን ታሞ ቀድሞ ሳይመጣ በቀላል ሕክምና መዳን የሚችሉ በሽታዎችን ወይም ደግሞ ሕክምና ማድረግ የሚቻለውን ሁኔታ ወደ ባሰ ወደ ከፍተኛ ችግር ወይም ደግሞ ወጪ የሚያስከትል ሁኔታዎች ሊያደርስ ይችላል እና ህብረተሰቡ ቀድሞ ከመታመሙ በፊት ሕክምናን ማድረግ ወይም ደግሞ ወደ ቤተ ሙከራ መሄድ ከገንዘብም ከጊዜም እንደገና ከሀገር ሀብትም ብዙ ጥቅሞችን ማግኘት ይቻላል።
አሁን እየበዛ የመጣው ከሰውም life style ኡ ስለተቀየረ፣ የአኗኗር ዘይቤው ስለተቀየረ አብዛኛው ሰው ስኳር ታማሚ እየሆነ፣ የኮሌስትሮል መጠኑ እየጨመረ፣ ይሄም እየሆነ ያለው exercise ስፖርት የመስራት ልምድ ካለመኖር፣ ቶሎ ቶሎ ላብራቶሪ ያለውን የራሱን ጤንነት ሁኔታ በላብራቶሪ ሳይታይ ዝም ብሎ መድኃኒት እየወሰደ ስላለ የስኳር እና የኮሌስትሮል የቅባት መጠን ሰው ካለው የአኗኗር ዘይቤ አንፃር እሱን አስተውላለሁ።
አሁን በተነሳሽነት በራሱ የመምጣት ሁኔታ በፊት ከነበረው ዝቅ ያለ ነው፣ ግን በፊት ከነበረው እየጨመረ መጥቷል። ይሄ ማለት ለምሳሌ ድርጅቶች ላይ የሚሰሩ የሰራተኞች ድርጅቶቻቸው የአመታዊ የምርመራ ፓኬጅ ስላላቸው በዛ ረገድ መጥቶ የመመርመር ሁኔታ አለ። ግን ይሄ በቂ አይደለም። በአብዛኛው ሲታመሙ ብቻ ነው የሚመጣው። ይህንን እንግዲህ ለመቀየር ትጋት ያለው ማስተማር፣ ማሳወቅ ያስፈልጋል። ይሄ እንደ ሀገር ከባድ ጉዳት ነው የሚያደርሰው። ምርታማ የሆነው የህብረተሰብ ክፍል ካልሆነ በቀላሉ መከላከል የሚቻል ግን ወጪውም እየቀነሰ ሁኔታን ወደ ከፍተኛ ወደሆነ ችግር ውስጥ የሚከት ስለሆነ በሚዲያም በባለሙያውም ያላሰለሰ ትጋት ተደርጎ ማሳወቅ ማስገንዘብ ያስፈልጋል ማለት ነው።
ለሁሉም ህብረተሰብ ማስተላለፍ የምፈልገው መልእክት በሽታውን ሳያውቅ መድኃኒት በፍጹም መውሰድ የለበትም። በየአመቱ በየ6 ወሩ ሊሆን ይችላል ያለውን at least ያለውን የጤና ሁኔታ ላብራቶሪ በመሄድ የግዴታ ሐኪም ማየት ላይጠበቅበት ይችላል። ያለውን ሙሉ ምርመራ ቢያደርግ ለራሱ ያለውን የጤና ሁኔታ ማወቅ ይችላል። ለሀገርም ለህብረተሰብም ለቤተሰቡም የተሻለ ጤንነት ይዞ ለመኖር ያስችለዋል ብዬ አስባለሁ።